በነገራችን ላይ ሰነዱ የሚባለው ነገር እናንተ የሰማችሁት ሊሆን ይችላል። ከአዲሱ ተቋማዊ ለውጥ ስርዓት ወይ አካሄዶች መካከል አንዱ ነው። ሶስት ነገሮች ናቸው በዋነኝነት። አንደኛው መጅሊስ ከዚህ በፊት የነበረው ህጋዊ ሰውነት እንዲስተካከል ነው። ምክንያቱም መጅሊስ ድሮ ልክ እንደ ሌሎች እምነቶች ራሱን የቻለ በአዋጅ የታወጀ ድርጅት የሃይማኖት ተቋም አልነበረም። ልክ እንደ NGO ማለት ተራ እንደ ጀምዕያ ወይም ደግሞ ምንድን ነው የሚባለው የማህበር ፈቃድ የተሰጠው ነበር። ልክ እንደ ምን መስሎት እና ምናምን ማለት ነው። ገባችሁ? ያ ነገር እንዲቀየር አሁን ዛሬ ለውጥ እንዲመጣ ያው ተፈቅዶ በመንግስት በኩል ይሄ ነገር እየተሻሻለ ረቆ መጨረሻ ላይ ነው ያለው ማለት ነው። ምን ማለት ነው? ልክ ለምሳሌ ኦርቶዶክስ ተዋህዶ ወይ ምናምን እንደሚባሉት እነሱ በአዋጅ ይህን መብት የተሰጣቸው በመሆናቸው የሆነ ባለስልጣን መጥቶ ለምሳሌ ፈቃዳቸው ሊሰርዝ አይችልም ማለት ነው። መጅሊስ ግን እንደዛ ነበር። የሆነ ሰው ቢቆጣ ለምሳሌ ፈቃዱን ሊሰርዝ ይችል ነበር ማለት ነው። ተግባባን? እንደዛ ነበር። አሁን ግን በአዋጅ ህጋዊ ሰውነቱ ጸድቆለት ሙስሊሞች የሚወክል ተቋም እንዲሆን አንድ እርምጃ ተሄዷል ማለት ነው። ሁለተኛው መስመር ደግሞ ከመጅሊስ ዝርዝር የህግ ህገ መንግስት ወይም ደግሞ ህገ መጅሊስ ማለት ነው። ህገ መንግስት መጅሊስ የሚተዳደርባቸው ህግጋት ማለት ነው። ለምሳሌ አንዳንድ ህጎችን በተመለከተ በፊት የነበሩት በጣም ለብልሹነት የተመቹ ነበሩ እና የመሳሰሉ ነገሮች እና በጣም የጠነከረ ተቋም እንዲሆን ይህ ሁሉ ስር ነቀል በሆነ መልኩ በዝርዝር መታደስና መስተካከል ነበረበት። ይህን ለማስተካከል ደግሞ ከተለያዩ ሀገሮች ተሞክሮች ተወስዱ ብዙ ነገሮች ሰርተዋል እና ይህን በአስመልክቶ እኛ ያስተላለፍናቸው ብዙ አስተያየቶችም እዚህ ላይ ተጨምረዋል። ይሄ አሁን ከምናወራው ሰነድ ውጭ ነው፣ ሌላ ነው። ተግባባ። ሶስተኛው ሰነድ ላይ ነው ሰዎች የሚያውቁት ያችን ብቻ ነው። ይሄ ከዑለማዎች ጋር በተገናኘ እንግዲህ ማለት ነው። እሱንም እንጠቅሰዋለን ኢንሻአላህ። እና ይሄ ነገር አለ። ከዚህ አንጻር ብዙ የመጡ ነገሮች አሉ ማለት ነው። ነገር ግን ያልመጡ ለውጦች ቢኖሩ ማለት ብዙ ችግሮች ተከስተው ቢሆን እንኳን ይሄ ሊሆን ይችላል ብለን ስልጣን ፍለጋ አይደለም፣ ገንዘብ ፍለጋ አይደለም። ግን ጊዜያችንን መስዋዕት አድርገን ኃይላችንን መስዋዕት አድርገን ብዙ ነገሮችን ለማስተካከል በመሞከራችን ሊበላሹ ነገሮች የነበሩ ነገሮች እንዲስተካከሉ በመጣራችን ትክክለኛ ያልሆኑ ህጎች እንዳይጸድቁ ሀሳብ በመስጠታችን እንዴት እንወቀሳለን? ወይስ ከሩቅ ሆኖ እነዚህ ናቸው ማለት ይሻላል?